አንድ በአመት ውስጥ ሊገኝ የሚችል አንድ እድላችን ወይም ባለንበት እድሜ ውስጥ ሊገኝ የሚችል አንድ እድል ነው። አላህ ስብሓነሁ ወተዓላም ለእኛ በእዝነቱ ይህንን ሌሊት አመቻችቶልናል። ነዓም፣ ይህንን ሌሊት ታዲያ ምን ብለን እንገልጸዋለን? ለይለቱል ቀድር ብለን እንገልጸዋለን ማለት ነው። ለይለቱል ቀድር ሁላችንም ልንበረታታበት የሚገባ ሌሊት፣ በዚህ በሌሊት ውስጥ ብዙ ጥቅሞች የሚገኙበት ይህ ሌሊት መቼ ነው የሚገኘው? ዛሬ ይህን ፕሮግራም የምንመለከት ይሆናል በአላህ ፍቃድ። በመጀመሪያ ኢሕያኡ ለይለቱል ቀድር፣ ለይለቱል ቀድርን ማንጋት ይኖርብናል። ለይለቱል ቀድርን ማንጋት የሚኖርብን ደግሞ መቼ እንደሆነ ስናውቅ ነው። መቼ እንደሆነ ካወቅን በኋላ ያችን ሌሊት ልናነጋት ይገባል ማለት ነው። በዒባዳ አላህ ስብሓነሁ ወተዓላን በማውሳትና መልካም ስራዎችን በመስራት ያችን ሌሊት ልንጠቀምባት ይገባል። ለምንድን ነው ይችን ሌሊት ከሌሎች ሌሊቶች የለየናት? ይቺ ሌሊት ጥቅሟ ከሌሎች ሌሊቶች የተለየ የሆነ ጥቅም ስለምትሰጠን ነው። አላህ ስብሓነሁ ወተዓላ ለዚህ ኡማ ትሩፋት የሆነችን ሌሊት ስለሰጠ ያችም ሌሊት ለይለተል ቀድር ስለሆነች ነው። ፊሃ ለይለቱን፣ በዚች በረመዳን ውስጥ ሌሊት አለች። አለቲ አንዘለ ላሁ ተዓላ ፊሃ አልቁርአን፣ በዚች በሌሊት ውስጥ አላህ ስብሓነሁ ወተዓላ ቁርአንን ያወረደባት። አላህም እንዲህ ይላል፣ ኢና አንዘልናሁ ፊ ለይለቲል ቀድር፣ ይህንን ቁርአን እኮ እኛ አወረድነው በለይለተል ቀድር አወረድነው ይላል። ወልዐመሉ ወልዒባደቱ ፊሃ ኸይሩን፣ በዚች በሌሊት ውስጥ መልካም ስራ መስራትና ዒባዳ ማድረግ የተሻለ ይሆናል። من ألف شهر፣ ከ1000 ወራቶች የተሻለ የበለጠ ይሆናል። 1000 ወራት አንድ ሰው ዒባዳን ከሚሰራና በዚች በሌሊት ውስጥ ከሚሰራው ዒባዳ ይቺ ሌሊት የምታስገኘው የዒባዳ ትርፍ የተሻለ ይሆናል ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላም እንዲህ ይላል፣ ليلة القدر خير من ألف شهر። ይቺ ለይለተል ቀድር እኮ خير በላጭ ናት፣ من ألف شهر ከ1000 ወራቶች በላጭ ናት ብሎ አላህ ስብሓነሁ ወተዓላ ይናገራል። ወኢሕያኡ ማንጋት ደግሞ هذه الليلة ይህንን ሌሊት ማንጋት ወቅያሙሃ በሷም በሌሊት መቆም ሰላት መስገድ ሰበቡን ሰበብ ሊሆንልን ይችላል። ሊመግፊረት ዙኑቢ ወንጀላችን ማህርታ እንዲያገኝ፣ ወተይሲሩ ልእሙሪ ነገሮቻችን በጠቅላላ ተይሲር ገር እንዲሆኑልን፣ ወተዕዚሙ ልኡጁሪ አጅራችንም እጥፍ ድርብ እንዲሆንልን ምክንያት ትሆነናለች እቺ ሌሊት። አንድ ሰው 1000 ወራትን ዒባዳ ማድረግ ምን ያክል እንደሚከብደው ስታስቡት፣ ነገር ግን በአንድ ሌሊት ውስጥ ብቻ አላህ ስብሓነሁ ወተዓላ ሊሰጠው እንዳሰበ ሲነገራችሁ ምን ያክል ቀላል እንደሆነ ልታስቡት ይገባል። ይቺ ሌሊት አንድ ቀን ሌሊት ናት። የምትገኘውም ከ10 ቀናት ከ20 ቀናት በኋላ 10 ቀናቶች የመጨረሻ 10 ቀናቶች ውስጥ የምትገኝ ናት። መቼ መቼም እንደምትገኝ እንነጋገርባታለን። አላህ ስብሓነሁ ወተዓላ አጅራችንን እጥፍ ድርብ ሊያደርግልን እንዲሁም ደግሞ መልካም ስራዎችን ሊያበዛልንና መጥፎ ስራዎችንን ሊሰርዝልን ቃል ገብቶልናል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን ቃመ ለይለተል ቀድር፣ ለይለተል ቀድርን የቆመ ሰው ኢማነን ወሕቲሳበን አምኖና ወሕቲሳበን አጅርን አላህ ዘንድ አገኝበታለሁ ብሎ አስቦ ከሆነ የቆመው ጉፊረ ለሁ ለሱ ተምሮለታል፣ ማ ተቀደመ ሚን ዘንቢህ ካለፈው ወንጀሉ አላህ ምሮለታል ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ። ወቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለምም ነበሩ፣ የተሐራ ሃዚሂ ለይላ ይችን ሌሊት ይፈልጓት ነበር፣ ፊ ዐሽሪል አዋኺር የመጨረሻው 10 ቀናቶች ላይ ይፈልጓት ነበር። ሚን ረመዳን በዚህ በረመዳን ውስጥ የመጨረሻው 10 ቀናቶች ውስጥ ይፈልጓት ነበር። ኢዝ በየነ ግልጽም አድርገዋታል፣ አነሃ እቺ ሌሊት ተኩኑ ፊ ለያሊል ዊትር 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 በሆኑ ሌሊቶች ውስጥ እንደምትገኝም ረሱል ሰለላሁ ዐለይሂ ወሰለም ግልጽ አድርገዋል። ቀለለ ማለት ነው። ይችን ሌሊት ለማግኘት በጣም ቀላል የሆነ መንገድ መጠቀም ይቻላል። አንዱ ምንድነው? ዐሽረል አዋኺር አስርቱ የመጨረሻ ቀናቶች። ሁለተኛው መንገድ ደግሞ ዊትር ዊትር የሆኑ ወይም ነጠላ ነጠላ የሆኑ ቀናቶችን ማሰብ፣ ሌሊቶችን ማሰብ ማለት ነው። ለምሳሌ አንድ ዊትር ነው፣ ነጠላ ነው። ሶስት ነጠላ ነው። እንዲሁም ከሶስት በኋላ አንድ፣ ሶስት፣ አምስት፣ ሰባት እና ዘጠኝ እነዚህ ነጠላ ሌሊቶች የሚታሰቡባቸው ረሱል ሰለላሁ ዐለይሂ ወሰለም ጥቆማ የሰጡባቸው የሆኑ የለይለተል ቀድር ሌሊት እንደሚሆኑ የሚታሰቡ ናቸው።
አይሻ ረዲየላሁ ዐንሃም እንደተናገረችው እንዲህ ትላለች፣ أن رسول الله صلى الله عليه وسلم قال፣ ረሱል ሰለላሁ ዐለይሂ ወሰለም ብለዋል ትላለች፣ تحروا ليلة القدر፣ ለይለተል ቀድርን ፈልጓት፣ في الوتر፣ ነጠላ ነጠላ በሆኑ ቀናቶች፣ من العشر الأواخر من رمضان፣ በመጨረሻ 10 ቀናቶች ከረመዳን ውስጥ ባሉት እነዛ ውስጥ ፈልጉ ብለው ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። ስለዚህ እነዚህን ቀናቶች በጥንካሬ በዒባዳ ሳንሰለች ወደኋላ ሳንል ዒባዳችንን በማከናወን ምንም ሳንምር፣ አንድ ዒባዳን ሳንምር ማድረግ ይኖርብናል። ምክንያቱም ትንሽ ያልናት ዒባዳ አላህ ዘንድ እጥፍ ድርብ ትሆናለች። ልክ አንድ ሰው 1000 ወራቶችን ዒባዳ ሰርቶ ከሚያገኘው አጅር የበለጠ ልታስገኝ ስለምትችል ማለት ነው። የሚገርም ነው። በአንድ ዓመት ውስጥ ፈልጉ ቢባልስ፣ በ2 ዓመት ውስጥ ፈልጉ ቢባልስ፣ እድሜ ልካችሁን ፈልጉ ቢባልስ፣ ይህንንስ አስበነው እናውቃለን? አይሻ ረዲየላሁ ዐንሃ አሁንም ትናገራለች። كان رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም ነበሩ ትላለች። إذا دخل العشر الأواخر፣ ይሄ العشر الأواخر ሲገባ أحيا الليل፣ ሌሊትን ያነጉ ነበር። በጠቅላላ ሌሊትን ያነጉ ነበር። وأيقظ أهله፣ ቤተሰቦቻቸውንም ያነቁ ነበር። ተነሱ ይላሉ። ቤተሰቦቻቸው እንዲነቁ ያደርጉ ነበር። وجد وشد المئزر፣ وجد ማለት ይበረታቱ ነበር። እንዲሁም ሚእዘራቸውን ሽርጣቸውን ጠበቅ ያደርጉ ነበር። ለዒባዳ ዝግጁ የሆኑ ነበር ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ለዒባዳ ዝግጁ መሆን ይኖርብናል። ለዒባዳ የምንዘጋጅበት ቦታ መምረጥ ይኖርብናል። ለምሳሌ ሰላት ለመስገድ፣ ዒባዳ ለማድረግ፣ ነፃ ለመሆን፣ ከሁሉ ነገር ከመፍሰዳ በጠቅላላ የምንርቅበትን ቦታ መፈለግ ይኖርብናል። ለዚህም ኢዕቲካፍን መስጂድን ያዘወትሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። መስጂድን መጠቀም የተሻለ ነው። በአሁን ሰዓት ግን መስጂዶች ከተዘጉ የተሻለ የሆነ ሌላ አማራጭን መጠቀም ይኖርብናል። ምክንያቱም ከዓመት አንዴ እድል የምትባለው ይቺ ናት ማለት ነው። ለእኛ የመጣችልን እድል ደግሞ ልታመልጠን አይገባም ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ እንደተናገረው ሙባረክ፣ አላህ ሙባረክ ብሏታል ይችን ሌሊት፣ የተባረከች ብሎም ስም አውጥቶላታል። ልብ በሉ ወንድም እህቶች፣ ሙባረክ ያላትን ሌሊት አላህ ስብሓነሁ ወተዓላ إنا أنزلناه في ليلة مباركة ብሏታል። በተባረከች ሌሊት ይህንን ቁርአን እኛ አወረድን ብሎ አላህ ስብሓነሁ ወተዓላ የተባረከች ብሎ ስም አውጥቶላታል ማለት ነው። وقد أخفاها الله፣ አላህ ግን ደበቃት፣ ይችን ሌሊት ደበቃት። عن الناس፣ ከሰዎች ከኛ አላህ ደበቃት። ምክንያቱ ምንድን ነው ከተባለ ليجتهدوا፣ ሊበረታቱ፣ ሊጠናከሩ፣ ሰዎች እንዲጠናከሩ ተፈልጎ ነው። في طلبها፣ ይችን ሌሊት በመፈለግ እንዲበረታቱ ተፈልጎ ነው። بالإكثار من العبادة፣ ዒባዳን በማብዛት፣ ሰዎች ዒባዳን በማብዛት እንዲበረታቱ ተፈልጎ ነው ይቺ ሌሊት የተደበቀችው። ግልጽ ነው አይደለ? ቢያንስ እንኳን የተወሰኑ ሌሊቶችን ዒባዳ እንሰራለን ይችን ሌሊት ፍለጋ ስንል ማለት ነው። ስለዚህ ይችን ሌሊት ለመፈለግ ደፋ ቀና ማለት ይኖርብናል ማለት ነው። ኢንሻአላህ ይቺ ሌሊት ለኛ ትልቅ የሆነች ጥቅም ናት፣ እድል ናት፣ እንዳታመልጠን እያልኩኝ ፕሮግራሜን በዚህ ጨርሳለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።